መተናል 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 ውዶችዬ፣ ከስንት ጊዜ መጥፋት በኋላ ወደ ኩትኮታዬ ወደ ፍትፈታዬ ተመልሻለሁ። አብራችሁኝ ቆዩ። ዛሬ ደግሞ በምን መጣሽ እሙ ካላችሁኝ፣ እንግዲህ የእንጀራ ልጇን የምትመርዘው ጨካኝ ሴት በሚለው ተከታታይ ድራማ እዛውም አስተማሪ ይዤላችሁ ከች ከቸች ብዬላችኋለሁ። አብራችሁኝ ቆዩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን፣ ስራ መግቢያችን እያልኩኝ እንግዲህ ዛሬ ደግሞ አዲስ ነገር ነው ይዤላችሁ የመጣሁት። እንግዲህ የእንጀራ ልጇን የምትመርዘው ጨካኝ ሴት በጣም ያሳዝናል፣ ያስተምራልም። የእንጀራ እናት ሲባል ሁሉም አንድ አይደለም፣ ግን ደግሞ አንዳንድም ደግሞ እንደዚህ አይነትም ደግሞ አይጠፋም ማለት ነው። እና እንግዲህ ልጅቱ ያው እናቷ በሆነ ነገር ታማ እንግዲህ ከዚህ ዓለም በሞት ተለይታለች። ታዲያ ይችን ልጅ የሚያሳድገው ማን ነው ካላችሁ ኃላፊነትን ወስዶ የሚያሳድገው አባትየው ነው። ግን ደግሞ ወንድ ነውና ሚስት ያስፈልገዋል። ሚስት አግብቷል። ታዲያ ሚስት አግብቶ እያለ የግድ ደግሞ ያው ትዳር ሲያዝ ደግሞ ያሁን ሴቶች እንግዲህ እኛን ሰራም የሚሉት አማርኛ አለ። የግድ ያው አጋዥ የሚባል ነገር ያስፈልጋቸዋል ሴቶችዬ። ልጅቱም ደግሞ ትንሽ ያስፈልጋታል ምግብም ያው መድኃኒትም እንደመውሰዷ ልጅቱም ስለታመመች አጋዥ ያስፈልጋል። ታዲያ ይች አጋዧ በጣም ጥሩ ሴት ናት ማለት ነው። ያው በዚህ ዘመን አንዳንድ መጥፎ አጋዦች ቢኖሩም ግን ደግሞ በጣም ቅንና ለሰው አሳቢ፣ ከልጅነቷ ጀምሮ እየተንከባከበች ልክ እንደ እናት ልክ እንደ ልጇ፣ ልጅቱም ደግሞ እንደ እናቷ ስሜት እንዲሰማት እያደረገች እየተንከባከበች ታሳድጋት ነበር። ከዛም እላችኋለሁ ያ ረቢ እና እንዳልኳችሁ አጋዧዋ በጣም ጥሩ ሴት ናት። ስለዚህ ያው ያለውን ነገር በጣም ትንከባከባታለች፣ ትከታተላታለች። ግን ደግሞ እንጀራ እናት ተብዬዋ በጣም አስቸጋሪ ናት ማለት ነው። ለምን መሰላችሁ? አንዳንድ ጊዜ በጣም አስቸጋሪ ነው። ንብረቱን ለመውሰድ ትፈልጋለች። ያኔ ልጅቱን እስከ መጨረሻው አሰናብታ ንብረቱን መውረስ ትፈልጋለች። ስለዚህ ይቺ ልጅ ደግሞ ስላለች እንደዚህ ማድረግ አትችልም። አባትየው ስለታመመች ህመሟን እስከ መጨረሻው ለማስታገስ እንግዲህ ያው ቤቱንም ንብረቱንም መኪናውንም ሽጦ እንግዲህ ሊያሳክማት ይፈልጋል። ከዛ ፈርሚ ስትባል አልፈርምም ብላለች። እሱም ተውትና ከዛ እንዳልኳችሁ የሆነ ጓደኛው ጋም ግንኙነት አላት። ግን ደግሞ ብዙ ጊዜ መድኃኒቱን ለማድረግ ስትሞክር ብዙ ጊዜ አጋዥቱ አድናታለች። ዛሬ ግን የመጨረሻ ያዳነቻት አይመስለኝም። ለምን መሰላችሁ? እንግዲህ ከዛ መኪናውንም ቤቱንም ከሚገዛው ጓደኛው ጋር ሞገስ የሚባል ጓደኛ አለውና ከሱ ጋር እንግዲህ ግንኙነት አድርጋ የሆነ በቃ የእሱ ነገር እኔ በሁሉ ነገር እቀናበታለሁ፣ አሁን ግን ምንም ነገር እንዳይኖረው ማድረግ አለብን ብለው እንግዲህ ይመካከሩላችሁና እንትን ትሄዳለች ከቤቱ። ያው cheat እያደረገችበት ነው። ስለዚህ cheat ም ከማድረጓ በላይ ብዙ ነገር እንዲያግዛት ትፈልጋለች። ከዛ በኋላ እንግዲህ እንዳልኳችሁ ምን ብሎ መከራት እሱ መድኃኒቱ ስላልተሳካ በቃ ለምን አታሳግጃትም? በቃ ለምን አታሳግጃትም? እኔ እኮ ሚስቱ ራሱ ቆንጅዬ ነበረች፣ ቀናበት ነበር። ስለዚህ ልጅቱን እኮ ብታሳግጃት በቃ መድኃኒቷን ካልወሰደች አንድ ሳምንት በቃ ጠጥ ነው የምትል ምናምን ሲላት፣ ይሄንን ሀሳቧን እንግዲህ አንዲት እህት አለቻት፣ ከእሷ ጋር ትመካከርና ያን ነገር ዛሬ ትምህርት ቤት አንቺ ነሽ የምታመጫት ትልና እንግዲህ አጋዥቱን ትልካታለች። እኔና ሞገስ ነው አባትየው የለንም፣ ስለዚህ አንቺ ነሽ የምታመጫት ትላታለች። እሺ ብላ ደግሞ አጋዥ ስለምትወዳትም እንዲሁም ስራዋንም ትታ ሄደች ልታመጣት። ግን የሆነ ይሄ የተላከው ልጅ ብዙ ጊዜ ይጨቀጭቃታል ይጨቀጭቃታል፣ ያዋራት ይፈልጋል ብዙ ነገር። ግን ደግሞ እሷ ነቅታበታለች መሰለኝ አላቅም። ብዙ ነገሩን በመጥፎ ነገር እየመለሰችለት ነበረ። ግን በስከ መጨረሻ የሆነ ነገር መኪናዬን ጠብቂልኝ ምናምን ብሎ እንግዲህ ያው የሆነ የሆነ ነገር ቢላት ሁሉ እሺ ስላላለችው ስላስቸገረችው ከዛ በኋላ የሆነ ነገር እንግዲህ መጣው ብሎ የሆነ ነገር አድርጎ መጣ። ያው አሁን ዘመኑ ላይ እንደሚደረገው በሉኝ። ከዛ ምንድነው እንቻ አንብቢልኝ ነገር ይላታል። እንዴት ነው አይን ሳይኖርህ ነው እንዴ የምታነበው? ማነው የምትነደው? እንደገና ደግሞ እንደዚህ ነው እንዴ እንደዚህ እያለች የሆነ ጥሩ ጥሩ መልስ አልሰጠችውም። በስከ መጨረሻ በጣም ሲያስጨንቃት ብሽ በቃ አምጠው ልተባበር ብላ እንግዲህ ያን ወረቀት ልታነብ ስትቀበለው ያደረገው ነገር ነበረ። ያው እንግዲህ ምን እንደሆነ ሁላችሁም አይታችኋል፣ ታውቃላችሁ። ይሄ ነው ብዬ አልናገርም። ያው ጭንቅላት የሚያዞር ማለት ነው። ያው አዝሮ እሱን አስከትሎ እንግዲህ ዘመኑ ላይ እንደሚደረገው ያው ይሄንን ነገር ያደርጉብን ያዞሩብንና ብራችንም ሁሉንም ነገር ውልቅልቅልቅልቅ አድርገን እንደምንሰጠው ማለት ነው። እሷም ደግሞ እንግዲህ እንደዛ ትንሽ ዘወርወር አለባትና እያወራቻት ልጅቱ ራሱ ከትምህርት ቤት ወጣ እያወራቻት መንገዳችን በዚህ አይደለም የት ምንድን ነው ኧረ መልሽልኝ እያለቻት እንግዲህ ልክ ልጁ በሚመራት መንገድ የእሱን እግር እየተከተለች እንግዲህ ሂዳለች ማለት ነው። እና በጣም ይከብዳል ማለት ነው። እንግዲህ ልጁን ተከትላ ሄደች ማለት ደግሞ ልክ ወደምትታገትበት ቦታ አብራ ይዛት ሄደች ማለት ነው። ስለዚህ አላህ ከእንደዚህ አይነት ነገር ይጠብቀን። ነገርየውን ራሷ ባደረገችው ግን ደግሞ በአጋዥቱ ሊሳበብ ነው ማለት ነው። ብቻ ከእንደዚህ አይነት አላህ ይጠብቃችሁ ውዶችዬ፣ በጣም ይከብዳል። ለማንኛውም ሁሉም ደግሞ አይደለም እንጀራ እናት እንደዚህ፣ አንዳንዶች ደግሞ እንደዚህ ናቸው። ከስንት አንድ ደግሞ እንደዚህ አይነት እንጀራ እናት ያጋጥማል። ግን ይሄ ሁሉ ከሚሆን እኔ በጣም አሳዘነችኝ በስከ መጨረሻ ማለት ነው። ግን ከመንገድ ትነቃ ይሆን እያልኩኝም ሁለት ሀሳብ ላይ ነኝ። ግን ይሄ ሁሉ ነገር ከመሆኑ በፊት ያሰበችውን ነገር ያ ደግሞ ጓደኛው ስለ ጓደኛው እንደገና ሲደረግ የነበረውን ነገር ነግረው ቢሆን እንዲያውም ብር ምናምን ከምትሰጠው ይልቅ ይሄን ነገር ሚስጥር እሷ ያየችውን ሁሉን ነገር ብትነግረው ኑሮ ሰውየው አምኖ ልጅቱን ሊያተርፋት ይችል ነበር። እንደገና ደግሞ ከጓደኛው ጋር ግንኙነት እንዳላት፣ ሚስቲቱ ከጓደኛው ጋር ግንኙነት እንዳላት ራሱ ብትነግረው ኑሮ እሱ እንትን አይልም ነበረ ማለት ከዚህ ነገር ትተርፍ ነበር ልጅቱ። ግን ያው አልነገረችውም። እነግርሃለሁ እያለች ዝም ብላ እንደ ሚስጥር አድርጋ ይዘዋለች። ግን እሷ እነግርሃለሁ ያለችው በመረጃ መስጠት ማስረዳት መንገር ስለፈለገች ነበረ። ግን ደግሞ ከመረጃው በፊት እንጀራ እናት ቀድማለች ማለት ነው። ለማንኛውም እንግዲህ በሚቀጥለው ክፍል እስከምመጣ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ወሰላሙ አለይኩም ወረህመቱላህ ወበረካቱ። Bye bye፣ goodbye።